ንግድ ፈቃድ በ1,900,000 ካፒታል 2004 አባ ቅዱስ ዮሐንስ ተስፋ ማርያም በሚል የንግድ ፈቃዱ መረጃው አለ። አባ ዮሐንስ ላይ ቤተ መቅደስ ገብተው ቅዱስ ቁርባን ተቀብለው ያውቃሉ የሚል ካህን ካለ እኔ መረጃ ላምጣ። የለም። ቤተ መቅደስ ገብተው አያውቁም። መድረክ ላይ ብቻ በክብረ በዓልም ገብተው አያስቀድሱም፣ ማሕሌት አይቆሙም። ልክ ጧት ታቦት ታውዶ ሲያልቅ ይመጣሉ፣ መድረክ ላይ ይቆማሉ፣ ያስጮኋሉ፣ ይመለሳሉ። በስማቸው መስቀል አስቀርጸው በመሸጣቸው፣ ፎቶግራፋቸው እንደ ስዕለ አድኅኖ አድርገው በመሸጣቸው፣ የቤተክርስቲያኑ የገዳሙን ሀብትና ንብረት በግለሰብ አካውንት እንዲገባ በማድረጋቸው፣ ከጸጉራቸው ጀምሮ ማለት ነው። Forged ጸጉር ቀጥለው ቅዱስ ነኝ እኔ የበረሃው መናኝ ብቸኛው ሐዋርያ ብፁዕ አባታችን ይፍቀዱልኝ አስተዳደር ጉባኤውን አሁን ላስጩኸው አሉ። እኛኑ እዛው ያለነውን እኛኑ ብፁዕ አባታችን ይፍቀዱልኝ የአስተዳደር ጉባኤውን አሁን ላስጩኸው። በምንድን ነው የሚያጠምቁት? አጠማመቀውት በመንፈስ ቅዱስ ነው ወይስ ሰይጣናዊ ነው? አንድ ሰው የቤተክርስቲያኑ አስተምሮ ጸበል ሲጠመቅ ጸበል ቤት ይገባል። ካህኑ ድርሳን ይደግማል ወይም መስቀል ይዞ ይቆማል፣ ያጠምቃል። መድረክ ላይ ይወጡና እሳቸው ቡዳ አቤት፣ መተት አቤት፣ ተንበርከክ። ከዛ ሰይጣን ስለኔ መስክር ይላሉ። ስለ ራሳቸው ሰይጣን እንዲመሰክር ያደርጋሉ። ምን መዝሙርም አላቸው። አባ ዮሐንስ ፀሐይ ነፍስን ያድናት ከሰማይ የሚል መዝሙር አላቸው። ድርሰት ተደርሶላቸው። ከጸረ ሙስና ጋር ግብረ ኃይሉ ጨርሶ አጣርቶ አምስት መኪኖች በከፊል ያሉት መኪኖች በቻይና ስም የገቡ፣ በገዳሙ ስም አንድ ብር የለም። የሚያጅቧቸው በነገራችን ላይ ሴቶች ናቸው። ወንድ መነኩሴ የላቸውም። ሴቶች ናቸው። መነኩሴ አይደለም። መነኩሳት እንኳን አይደሉም። ሴቶቹ ዓለማዊ ናቸው። በቤተክርስቲያናችን ስርዓት፣ በገዳም ስርዓት አንድ ሰው 3 ዓመት ገዳም ከተቀመጠ ከ3 ዓመት በኋላ ወይ መመንኮስ አለበት ወይም ደግሞ ወደ ዓለማዊ መመለስ አለበት። ከ10 ዓመት በላይ ነው። አራጊ ፈጣሪ ሙሉ ሀብትና ንብረቱ ያለው ወይዘሮ ታምሬ ትባላለች። እሷ እጅ ነው። ጎንደር፣ ከጎንደር ጋምቤላ፣ ከጋምቤላ ደብረ ታቦር፣ ከደብረ ታቦር አንበሳሜ ያሉት 12 አካውንቶች በግለሰብ ስም የባንክ አካውንቶች እዚሁ ላይ ብነግርሽ በራሳቸው አባ ዮሐንስ በሚል አንድ አካውንት አላቸው። እማይ ስርጉት የምትባላለች በሳቸው 3 አካውንት አለ። ወይዘሮ ታምሬ የምትባላለች በሷ 4 አካውንት አለ። መካነ ኢየሱስ ወንቅሸት ቅዱስ ገብርኤል የሚል አንድ አካውንት አለ። ሀገረ ስብከቱ የሚያውቀው አንድ አካውንት አለ። በድምሩ 11 አካውንት ህገወጥ አካውንት። የመንግስት አካል የምንላቸውም አንዳንድ አመራሮችም በዚህ ጉዳይ ላይ ይኖርበታል ብለን እናምናለን። ዛቻ ያልተፈጠረበት የለም፣ እገልሃለሁ ያልተባለ የለም። ገዳኝም አዳኝም ክርስቶስ ነው፣ እግዚአብሔር ነው። ወደፊትም የሚደርስብንን አናውቀውም። የሚጠበቁት በክላሽ ነው። ሙሉ የሰለጠነ ወታደር አላቸው። አዎ አባ ዮሐንስ የሚጠበቁት በክላሽ ነው። ይሄ ድብቅ አይደለም። ራሳቸው social media ላይ ክላሹ በዚህ ያለ ከ15 ያላነሰ ተከበው የኔ ጠባቂዎች እኒህ ናቸው፣ መስቀሉን ይዘው መስቀሉን አያምኑበትማ የኔ ጠባቂዎች እኒህ ናቸው ብለው የለቀቁት እኮ social media ላይ ያለ ሙሉ ቪዲዮውን ማስረጃውን መስጠት ይችላሉ። ታጅቦ ነው የሚሄደው። ይሄን የመንግስት አካል ወረዳም ዞንም ክልል ያሉትም ሙሉ ያውቃሉ፣ መረጃውም አላቸው። እንዴት ዝም እንዳሉት አናውቅም። ጠቅላይ አቃቤ ሕግ አጣርቶ የመጨረሻ ውሳኔ ለመስጠት የእስር ትዕዛዝ ካወጣ በኋላ ጉዳዩን እንዴት እንደተወው የሚዲያ አካላት ጋዜጣዊ ምርመራ እንዲያደርጉልን በሀገረ ስብከቱ ስምና በቤተክርስቲያኗ ስም እጠይቃለሁ። ልክ እንደ እህተ ማርያም በሕግ ጥላ ስር ውሎ የመንግስት አካል ምርመራውን አጣርቶልን ነፃ ከሆነ ነፃ፣ የገዳሟ ሀብትና ንብረት ተመልሶ ጥንታዊት ታሪካዊት ኩላዊት የሆነችው ቤተክርስቲያን ጥንታዊቷን ታሪክነቷን ታሪካዊቷን እዛ እንድትቀጥል ይህ ግለሰብ በሕግ ተጠይቆ ምርመራው እንዲጣራልን ሁላችንም የበኩላችን ድርሻ ልንወጣ ይገባል። ሚዲያ በተለይ የሚዲያ አካላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ኦቲሲም ማህበረ ቅዱሳን ሚዲያም ሌሎች ሚዲያ ማህበረ ቅዱሳን ከዋናው ማዕከል ታች ድረስ በተለይ ታች ያሉት ትልቅ ትግል ሲያደርጉ ቆይተዋል። እየታገሉም እየሰሩም ነው። እየተደበደቡ፣ እየተገረፉ፣ እየተመቱ፣ እየታፈኑ ከሀገረ ስብከቱ በላይ የወረዳ ማዕከል ያሉት ማህበረ ቅዱሳን፣ ዞን ላይ ያሉት ማህበረ ቅዱሳን ትልቅ ተጽዕኖ አለባቸው፣ ትልቅ ችግር አለባቸው ከሀገረ ስብከቱ በላይ። እዚህም ልናደርሰው የቻልነው ወጣቱ፣ ማህበረ ቅዱሳን፣ ሰንበት ትምህርት ቤት፣ ሊቃውንት፣ የወረዳ ሊቃነ ካህናት በጋራ በመሆን ነው።
የኛ ባህታውያንና የፕሮቴስታንት ስብከት እኔ ማዶ ለማዶ የሚታዩ ይመስል የኛ ባህታውያን አይታቸዋል። እነዚህ ባህታውያን ምን በገዳም ያሉት የሚጾሙት የሚጸልዩት እያልኳቸዋል። እነዚህ በከተማ ዊግ ቀጥል ዊግ ታውቃላችሁ? የፀጉር መደጎሚያ ቦነስ ነው። የፀጉር መደጎሚያ ሴቶች ታውቁታላችሁ አይደል? የፀጉር እጥረት ያለባቸው እህቶቻችን ፀጉር የሚደጉሙበት ማለት ነው አይደለ? እነዚህ በከተማ ፀጉራቸውን አስረዝመው የምታያቸው ሰዎች ባህታውያን ውሸታቸውን በዊግ የሚባለውን እየተበደሩ የሚያደርጉ ናቸው። እነዚህ ባህታውያን ስብከታቸው ምን አይነት ነው? አንደኛ ቡና አትጠጡ ነው። ምክንያቱም ይሄ ምንም ትምህርት አይጠይቅም። ስኒና ጀበና ማወቅ ብቻ ነው የሚጠይቀው። ቡና አትጠጡ የመጀመሪያ ስራቸው። ሁለተኛ በዚህ ቀን እሳት ይዘንባል፣ በዚህ ቦታ ዘንዶ ይመጣል፣ እዛ ቦታ እሳት ይነዳል፣ ከተማይቱ ትጠፋለች። ልክ እነሱ ዳር ላይ ሆኖ እንደ ፊልም የሚያዩ አብሮ እንደሚጠፉ አያውቁትም። እንደ አይነት አስመሳይ ባህታውያን ልታልቁ ነው፣ ልጠፉ ነው፣ ኃጢአት በዝቷል፣ ዝሙት በዝቷል።